ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን።
ምዕራብ ትግራይ ያለው የሰጣቸው ማን ነው? አማራ አሸንፎ አልገባም። ማን ነው? ብልጽግና ነው ይህንን መሬት ነፃ አውጥቶ ለነሱ የሰጣቸው እንጂ አማራ መጥቶ ወግቶ አሸንፎ መሬት አልተቆጣጠረም። ብልጽግና ነው። ይሄ መታወቅ አለበት። Quote አድርግልኝ አይልም። እኔ ስላለኝ ነው እንትኑ።
ይኸው እኔም እኮ quote አድርጌ ነው።
አይ እሱ ተወው፣ ያንተን መጽሐፍ ተወው።
እና ያንተ መጽሐፍ ነው ታማኝ።
እሺ፣ ወደ ጥያቄዎች።
ቀልደኛ ነህ በእናትህ።
የትግራይና የአማራ ህዝብ አስተዳደራዊ ግጭት የለውም። የታሪክ ምጸት ሆኖ ለመጀመሪያ ጊዜ የየጁ ኦሮሞ የየጁን ያስተዳደሩ ጎጄ የሚባለው ኦሮሞ የመጀመሪያ የግጭት ሆኗል። አሁን ብልጽግና ሲያስተዳድረን የተፈጠረው ግጭት ለሁለተኛ ጊዜ ነው። መታወቅ ያለበት ደግሞ
ያኛውም ኦሮሞ ነው እያልክ ነው? የመጀመሪያውን ግጭት የፈጠረው
ኦሮሞ ናቸው። እና ምን ልልህ ነው፣ historically ገጥሞ ስለማያውቅ ነው። ሰሜን እነ በየዳን፣ እነ ደባርቅ፣ እነ ጃናሞራ በሙሉ የትግራይ ግዛት ነው እና የሰሜን አውራጃ ነው። የጎንደር እንዳይመስል ብዬ ነው። እቴጌ ጣይቱ በየዳ ናቸው ትውልዳቸው ራሱ እና ከአማራ ጋር
ለዛ ነው ትግሬ ነው ያልካቸው፣ ባለፈው ትግሬ ናቸው ያልካቸው።
ናቸው እኮ። የብጡል እኮ አልኩ፣ ብጡል ኃይለማርያም፣ ኃይለማርያም ገብረ አልኩ እኮ። በኦሮሞ በእናታቸው በኦሮሞ የጎጃም አለባቸው። ከአማራ ጋር ምንም ያገናኘ የላቸውም እና የሰሜን ተወላጅ ናቸው እንጂ የጎንደር አይደሉም።
በትግራይ ጦርነት ጊዜ በብልጽግና መንግስት ላይ የተቀመጠውን ማዕቀብ በድጋሜ መራዘሙ የአሜሪካ መንግስት አስታውቋል። ማዕቀቡ በድጋሚ ሊራዘም የቻለው መንግስት የትግራይን ህዝብና ሉዓላዊነት መሬቶቹ ለፖለቲካ ስልጣን መደራደሪያ ካርድ ይዞ ለ1 ዓመት ከ8 ወር በላይ በመቆየቱ መሆኑን የዋሽንግተን መንግስት አረጋግጧል። ፕሬዚደንት ጆ ባይደን በፈረሙት አዲስ ደብዳቤ ላይ በትግራይ ያለው ሁኔታ አሁንም አለመለወጡን፣ ጉዳዩንም ከኢትዮጵያ በተጨማሪ ለምስራቅ አፍሪካና ለአሜሪካ የውጭ ጉዳዮች ፖሊሲ ስጋት ነው ብለዋል። ይህ እርምጃ የአሜሪካው ልዩ መልእክተኛው ወደ ኢትዮጵያ ለመምጣት በዝግጅት ላይ መሆናቸው ይፋ ባደረጉበት ወቅት ነው። ልዩ መልእክተኛው የሚመጡበት ዋና ጉዳይ ተፈናቃዮች ለመመለስና ምዕራብ ትግራይን ጨምሮ በወረራ ስር የሚገኙ የትግራይ ቦታዎች ወደ ትግራይ የመመለስ ስራ ለማፋጠን መሆኑን ተረጋግጧል። በሶማሊያ በኩል ሊመጣ የሚችለውን ቀጠናዊ ጦርነት ለመግጠም በዝግጅት ላይ መሆኑን በይፋ እየገለጸ የሚገኘው የብልጽግና መንግስትም ምዕራብ ትግራይ ወደ ትግራይ መልሳለሁ፣ ሌሎች በፕሪቶሪያው ስምምነት የተቀመጡትን ግዴታዎችንም እፈጽማለሁ ማለቱን እየተሰማ ነው። ይህንኑ ግምት ውስጥ በማስገባት ልዩ መልእክተኛዋን ወደ ኢትዮጵያ እየላከች ያለችው አሜሪካ በበኩሏ በኢትዮጵያ ላይ ጥላው የነበረው ማዕቀብ እንዲራዘም ማድረጓን በዛሬው ዕለት አስታውቃለች። ፕሬዚደንት ባይደን የትግራይ ጦርነትን ተከትሎ በተለይ በሰሜን ኢትዮጵያ በትግራይ እየቀጠለ ያለው ሁኔታ የአሜሪካንን ብሔራዊ ጥቅም የሚጎዳ ነው ብሏል። አሜሪካ ከ3 ዓመታት በፊት የተቀሰቀሰው የትግራይ ጦርነት የአሜሪካንን የውጭ ጉዳይ ፖሊሲ ይጎዳል በሚል ነበር ጦርነቱ እንዲቆም ጫና ስታደርግ የቆየችው። ይህ ጦርነት በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ ፕሪቶሪያ በተደረገ የሰላም ስምምነት ቢቆምም የሰብአዊ መብት ጥሰቶች ግን እንደቀጠሉ ናቸው በሚል ማዕቀቡ ዛሬ ተራዝመዋል። በሰሜን ኢትዮጵያ በተለይ በትግራይ እየተፈጸሙ ናቸው የተባሉት የሰብአዊ መብት ጥሰቶች ከኢትዮጵያ በተጨማሪ ምስራቅ አፍሪካንና አሜሪካንን ይጎዳል በሚል የተለያዩ እርምጃዎችን ስትወስድ ቆይታለች። በዋሽንግተን ከተወሰዱ እርምጃዎች መካከል በኢትዮጵያ ላይ ብሔራዊ አስቸኳይ ጊዜ ማዕቀብ የሚባል ሲሆን በፈረንጆቹ መስከረም 2021 ላይ ለ2 ዓመታት የሚቆይ ማዕቀብ ተጥሎ ነበር። ፕሬዚደንት ጆ ባይደን ይህ ማዕቀብ ከአንድ ዓመት በፊት ለተጨማሪ አንድ ዓመት እንዲራዘም መፈረማቸው አይዘነጋም። ፕሬዚዳንቱ ፈርመውት የነበረው ይህ ማዕቀብ ሊጠናቀቅ 10 ቀናት እየቀሩት ለተጨማሪ አንድ ዓመት ማለትም እስከ መስከረም 2025 ድረስ እንዲራዘም በፊርማቸው ማጽደቃቸውን ዋይት ሀውስ በድህረ ገጹ ላይ ይፋ አድርገዋል። ፕሬዚደንት ጆ ባይደን በፈረሙት ደብዳቤ ላይ እንደተገለጸው በሰሜን ኢትዮጵያ በትግራይ ያለው ሁኔታ አሁንም አለመለወጡን፣ ጉዳዩም ከኢትዮጵያ በተጨማሪ ለምስራቅ አፍሪካና ለአሜሪካ የውጭ ጉዳዮች ፖሊሲ ስጋት ነው ተብሏል። ኢትዮጵያ ከማዕቀቡ በፊት በየዓመቱ ምርቶቿን ከቀረጥ ነፃ በሆነ መንገድ ወደ አሜሪካ ከተሞች በመላክ ከ100 ሚሊዮን ዶላር በላይ ገቢ በማግኘት ላይ ነበረች። የብልጽግና መንግስት የገዛ ራሱን ህዝብ ለመውጋት ከ2010 ዓ.ም ጀምሮ ኤርትራን ጨምሮ ሌሎች አጋር አካላት በማሰባሰብ በትግራይ ላይ የፈጸመው የጄኖሳይድ ወንጀል ተከትሎ የአፍሪካ ቀንድ ቀጠና ምስቅልቅል ውስጥ ገብቷል። የአብይ አህመድ መንግስት የሶማሊላንዱ ስምምነት ተከትሎ ከቱርክ፣ ግብፅ፣ ሶማሊያና ኤርትራ ቅርቃር ውስጥ መግባቱን ይታወቃል። ይህንኑ ቅርቃር የፕሪቶሪያው ስምምነት ላለመተግበር ዳር ዳር ሲል ለነበረው የአብይ አህመድ መንግስት የትግራይ ጉዳይን በፍጥነት እንዲጨርስ እያስገደደው መሆኑንም ተገልጿል። የብልጽግና መንግስት በሶማሊያ ላይ የተከተለው የተሳሳተ ፖሊሲ፣ የሶማሊያ መንግስት የግብፅንና የቱርክን አጋርነት መጥራት፣ የሀገር ሉዓላዊነትን የማስጠበቅ ተጋድሎ ጥሪ፣ ኢትዮጵያን በማንኛውም መልኩ ማጥቃት ላይ ያተኮረ ሂደት የፈጠረ በመሆኑ የኢትዮጵያ መንግስት የትግራይን ጉዳይ በቀዳሚነትና በፍጥነት ለመፍታት ማቀዱንና የአሜሪካው ልዩ መልእክተኛ ማይክ ሀመርንም ማነጋገሩንም ነው ምንጮች የጠቆሙት። የሶማሊያና የኢትዮጵያ ውጥረት ወደ አፍሪካ ቀንድ ቀጠና ለመመለስ መግቢያ ቀዳዳ ስትፈልግ ለነበረችው ግብጽ ጠላትነቷን በይፋ ለገለጸችውና ግብፅን ወደ ቀጠናው ለማስመለስ ስትጥር ለነበረችው ኤርትራም ሆነም በትግራይ ዘር ፍጅት ጦርነት ለብልጽግና ድሮን አቅራቢዋ ቱርክ ሰርግና ምላሽ ሆኗል። በመሆኑም ከሶማሊያ ጎን መቆም በኢትዮጵያ ላይ ጦርነት ለመክፈት በግልጽ ጦራቸውን በማስፈርና ድጋፍ ማድረግ መጀመራቸው ነው የብልጽግናን መንግስት የፕሪቶሪያው ስምምነት በመቋጨት ፊቱን ወደ አንድ አቅጣጫ ለማድረግ እየተገደደ ያለው። ምዕራብ ትግራይን ወደ ትግራይ በመመለስ በአካባቢው ሊያጋጥም የሚችለውን ክፍተት በትግራይ ሰራዊት ሊሸፍነው ማቀዱንም ተሰምቷል። ጎንደር መተማ መስመር እስካሁን ድረስ በውጊያ ቀጠና ውስጥ ነው። መስመሩንም ዝግ ሆኖ እንደቀጠለ ነው። ትናንት እንደ አዲስ ባገረሸው ጦርነት ከስቅለት አርሴማ እስከ ቦሆና ጋላ ሜዳ ድረስ ከባድ ውጊያ ውሏል። ይህም የአማራ ኃይሎች በቅርቡ የመተማን የምድር ወደብ ከመቆጣጠርና ከጸረ ብልጽግና የሱዳን ኃይሎች ጋር ቁርኝነትን የመፍጠር ሂደት ጋር ሲዳመር የኤርትራ ድጋፍ ላልተለያቸው የአማራ ኃይሎች ቀጠናዊ ለውጡ መልካም እድል እየፈጠረ የሚገኝ ሲሆን ይህንኑ እንቅስቃሴ የብልጽግና መንግስት እረፍት ነስቶታል። ትግራይ የተወረረ መሬቷን የማስመለስ እድል በብልጽግና የውሉ አፈጻጸም የማራዘም የሴራ ትብታብ ብቻ ሳይሆን የኤርትራ፣ አማራ፣ ሱዳን ቅንብር እስከ መቼው እንዳይመለስ የማድረግ አዲስ ቀጠናዊ አደጋ ቢሆንም የብልጽግና መንግስት ግን የሴራ ትብታቡ ሊበጥስ መወሰኑን ነው እየተገለጸ ያለው። ምክንያቱም ትግራይ ግጭቱን ከተጨመረችበት የስርዓቱ ህልውና የበለጠ አደጋ ውስጥ ይወድቃል ብቻ ሳይሆን የሀያላኑ ሀገራት ጫናም እየበረታ በመሆኑም ነው ተብለዋል። ይህንኑ የብልጽግና ጫና ያልተገነዘቡ በምዕራብ ትግራይ የሚገኙ በኦሮሞ ብልጽግና የሚታዘዙት የነ እሸተ ደምለው ቡድን ግን በትናንትናው ዕለት የመሬት ባለቤትነትን አጽንተን ከትውልድ ትውልድ እንሻገራለን የሚል የሞኞች መዝሙር ሲዘምሩ ውለዋል። በሀገር ውስጥና በውጭ ወራሪዎች ታዝለው ገብተው በትግራይ ህዝብ ላይ የዘር ማጥፋት ወንጀል በመፈጸም አካባቢውን ለመውረር የበቁት እነ አሸተ ደምለው በመጡበት መንገድ ለመመለስ እንኳን እርግጠኛ ባልሆኑበት ሁኔታ የመሬት ባለቤትነትን አጽንተን ከትውልድ ትውልድ እንሻገራለን ሲሉ ተደምጧል። ነገር ግን የምዕራብ ትግራይ ጉዳይ የመጨረሻ ምዕራፍ ላይ ደርሷል። ወደ ደቡብ ትግራይ ታዝለው የገቡት የአማራ ታጣቂዎች በፍርሃት ቆፈን ተከበው በፍርጠጣ እንደወጡት ሁሉ የወልቃይቱ ዕጣ ፈንታም ተመሳሳይነት እንዳለው እየተነገረ ነው። ከዚህ በፊት በትግራይ ጦርነት ራያ አማራ ነው በሚል የብልጽግና ፊት አውራሪ የነበሩት ዶክተር ሲሳይ መንግስቴ ራያ ነፃ መውጣቱን ተከትሎ ደብዛቸው ጠፍቷል። እነ ዶክተር ሲሳይ መንግስቴ ከደቡብ ትግራይ አልፈው በምዕራብ ትግራይ ጉዳይም የተለመደውን የሐሰት ትርክታቸው ለማጉላት ይጥሩ እንደነበር ይታወሳል። የታሪክ ተመራማሪ የሆኑት አቶ ተስፋ ኪሮስ ሳህለ በበኩላቸው የኦሮሚያ ብልጽግና ለአማራ ታጣቂዎች አሳልፎ የሰጣቸውን የትግራይ ሉዓላዊ መሬቶች ወደ ነበሩበት ካልመለሰም ሀገሪቱ ወደ አደገኛ መንገድ ልታመራ እንደምትችል ሲያስጠነቅቁ ቆይቷል።
እስቲ ብልጽግና አስተዳደሩን ለአማራ ታጣቂዎች አሳልፎ የሰጠውን አሁን መደራደሪያ ያደረገውን ወደ ትግራይ ይመልሰው። ወደ ነበርንበት status quo ante ወደ ነበርንበት እንመለስና ከዛ አሁን እንደምንወያየው ከዶክተር ጋር ታሪክም ዲሞግራፊም የህዝብ እንትንም እንወያያለን እኮ።
የአማራ ታጣቂዎች ምዕራብ ትግራይን ጨምሮ ሌሎች ቦታዎች ሲወሩ የነ ዶክተር ሲሳይ መንግቴ የሐሰት ትርክት ተማምኖ ነበር።
እኔ ባለኝ መረጃና ባለኝ ንባብ የወልቃይት ጠገዴ ሰቲት ሁመራ በዋግ ማን ነው በዳባት ማዕከሉን ያደረገው የወገራ አውራጃ አካል ነበሩ። የጠለምት እና አካባቢው ደግሞ ሰሜን አውራጃ ተብሎ ደባርቅ ዋና ከተማውን ያደረገ በሰሜን አውራጃ ስር ነው የነበሩት። በንጉሱም ጊዜ በዛ መልክ የቀጠለ ነው። እኔ ባለኝ ንባብና እውቀት እነዚህ አካባቢዎች አንድም ጊዜ በትግራይ ክፍለ ሀገር ወይ ጠቅላይ ግዛት ወይም አስተዳደር ስር አልነበሩም።
ነገር ግን እውነታው ሌላ መሆኑን ነው የአሜሪካን መንግስት ጨምሮ ታላላቅ የጸጥታና የደህንነት ተቋማት ሲጠቁሙ የቆዩት። የታሪክ ተመራማሪው ተስፋ ኪሮስ ሳህለም የነ ዶክተር ሲሳይ መንግቴ ትርክት ስህተት መሆኑ ሲሞግቱ ቆይቷል። ምዕራብ ትግራይን ጨምሮ የትግራይ ቦታዎች የአማራ ክልል ሆኖም አያውቁትም ብቻ ሳይሆን አሁን ጎንደር በመባል የሚታወቅ ቦታም በወረራ የተያዘ መሆኑን ነው ሲሳይ መንግቴ የሞገተው። ቤተ አማራዎች በኦሮሞ ተገፍተው ቦታውን ለቀው የያዙት የአሁኑ ጎንደርና አካባቢው እስከ ቅርብ ክፍለ ዘመን ድረስ የቅማንት፣ ሻንቅላና ቤተ እስራኤሎች መናገሻ መሆኑንም ያስረዳሉ።
የአማራ ሀገር center ማለት አሁን ደቡብ ወሎ የምንለው ነው። አማራ ሀገር ወይ አማራ homeland ነው የሚባል የነበረው። በኋላ በ17ኛው ክፍለ ዘመን ኦሮሞ ከአጼ ሰርጸ ድንግል ጀምሮ እስከ ጣና ሄዱ። ኦሮሞ ሲገፋቸው ወደ ጎንደር ራስ ፋሲል ናቸው እንትን ጎንደርን ያደረጉት፣ ግን አጼ ፋሲለደስ ማለት ነው። ግን ወደዛ ሲዞሩ center ኡ ሲሆን የአማራ መሆን ጀመረ እንጂ ይሄ በጌ ምድር የምንለው ማን ማንን ያጠቃለለ ብንል ደንቢያ፣ ወገራ፣ ቋራ፣ መተማ። ይሄ አገር የማነው? የጥንቱ የቅማንት እና ካይላ የሚባሉት አሁን ፈላሻ ያልናቸው የቤተ እስራኤል የተባሉ ከጊዜ በኋላ የእነሱና ሻንቅላ የሚባሉት ደግሞ በቋራና በመተማ የሚገኙበት እነዚህ ናቸው ነባር ህዝቦቹ።
የወልቃይትና የሰሜን ጥንታዊ የሆኑ ህዝቦች በሚመለከትም ከጥንት ጀምሮ የትግራይ ማንነት ያላቸው፣ በጊዜ ሂደት ግን በተለይ በሰሜን ተራራዎች ያሉትን ህዝቦች ማንነታቸው እንዲደበዝዝ እየተደረገ መምጣቱን ገልጸዋል።
Population ኑ ወልቃይት፣ ደጋው ወልቃይት ራስ ደገና ናቸው። በአጼ በእደ ማርያም ጊዜ ከአጋሜና ከእንትን ሄደው የመሰረቱ ከእንደርታ። አሁንም ወልቃይት ምንድን ነው የሚባሉት? ሰብዓ ወልቃይት ነው አለ የሚባለው፣ ሰባ ወልቃይት ማለት ነው። ሰብዓ እንደርታ ስም ይዘው የሄዱት ማለት ነው። ከዛ ናይዝጊ አጋሜ ናቸው እሳቸው ስረ መሰረታቸው የዛ ገዢ ናቸው። ከዛ ብሎ ይመጣና እስከ ውቤ ይመጣል ማለት ነው። ከዛ demography ው እንዳልኩ እነዚህ ናቸው። ቆላው መዘጋ የሚባለው በለው የሚባለው የትግርኛ ተናጋሪ ሙስሊሞች ናቸው የነበሩ። ሰሜኑ ሐሸገን የሚባሉ ናቸው። Still ከማዕከላዊ ትግራይ ያን ቦታ አሉ። የቀሩትም ቦታውን በዛ ይጠራል የመሰረቱት ማለት ነው።
ጎንደር የአማርኛ ተናጋሪ ሰዎች መናገሻ ከተማ ለማድረግ በነባር ህዝቦቹ ላይ ልክ አሁን በምዕራብ ትግራይ ህዝብ ላይ የተደረገውን ጭፍጨፋ አይነት አካሂደው እንደተቆጣጠሩትም አብራርተዋል። ከጎንደርና አካባቢው የሸሹ ሰዎች ትግርኛ ተናጋሪ ህዝቦች በመሰረቱት የአሁኑ ምዕራብ ትግራይ ነዋሪ መሆናቸውንና በመጨረሻም ትግርኛ ተናጋሪ ሰዎች ሆነው መቅረታቸውን የጣሊያን መንግስት ኢትዮጵያን በተቆጣጠረበት ወቅት የአካባቢው አስተዳዳሪ የነበረው አካል ያካሄደውን ጥናት ዋቢ በማድረግ ጠቁመዋል።
በኋላ ነው ነገስታቱ እነዚህ ፈላሻዎች ከደንቢያ ከዛ ከወገራም ወደ ሰሜን እንትን አድርጓቸው እንደ ህዝብ አጥፍተዋቸዋል። By the way ኃይለኛ genocide ነው የተካሄደው። አጥፍተዋቸው ከዛ ከሰሜንም ሲያጥፏቸው ወደ ወልቃይት መጡ። ወልቃይት መጥተው ደግሞ ትግርኛ ተናጋሪ ሆኑ። ይሄ ወልቃይት እንግዲህ ኤሊሮ ነበር የትግራይ ትግርኝ ግዛት ሆኖ የወልቃይት ጸገደ ገዢ የነበረው ጁሊያኖ ኤሊሮ ይባላል። ያ ስታቲስ እንትን ያጠፋ እንትኑ መጽሐፍም የተወልን። ስለዚህ ምንድን ነው የሚለው ያኔ ሙሉ በሙሉ የትግርኛ ተናጋሪ ነው የነበረውና demographic እንትኑ ይሄ ይመስላል።
በአስተዳደር በኩልም ከሚኒሊክ በፊት አካባቢው ከትግራይ ውጭ ሆኖ እንደማያውቅ ነው የገለጹት።
አስተዳደሩ እንግዲህ አፄ ዮሐንስ ብያለሁ። ይህንን ትግራይ ትግርኛ ያስተዳደሩ ከሳቸው በፊት ውቤ ናቸው። ከውቤ በፊት ሰዋጋዲስ ናቸው። ከሰዋጋዲስ በፊት ራስ ወልደ ስላሴ ናቸው። ከራስ ወልደ ስላሴ በፊት ራስ ሚካኤል ናቸው። እነዚህ እንትን የሆኑትን ጎላ ብሎ የወጡ የትግራይ መሳፍንት ከዛ በፊትም መሄድ እንችላለን ታሪኩን። ግን እነዚህ ነገሮችን ማቅረብ የሚችል ከሆነ ይሄ ነው የእንትኑ።
ጥሩ፣ I think አሁን ተጨማሪ
ዋናው አንድ ለማጠቃለያ ዋናው ግን ምንድን ነው፣ ይሄ ለምንድን ነው ትግራይ የተከፋፈለው? እንዳልኩ ወደ ስድስት ግዛት የከፈሉት ምኒልክ መጥተው የቀረውም ወደ አራት አምስት ከፈሉት። አንደኛው ወደ ጣሊያን ወሰዱት።
የታሪክ ተመራማሪው ተስፋ ኪሮስ ሳህለ ትግራይ የሚባለውን ማንነት ያለው ሕዝብ የሚኖርበት የትግራይ አካባቢ ታሪካዊ ዳራው ከአራት ክፍለ ሀገር የተሰባሰበውና ኢህአዴግ ከፈጠረው የአማራ ክልል ጂኦግራፊያዊ ወሰን በእጅጉ የተለየ መሆኑን ገልጿል። የትግራይ ግዛት ለመጀመሪያ ጊዜ በሁለት የከፈሉት አጼ አምደ ጽዮን ንጉስ መሆናቸውን ተናግረዋል።
ትግራይ መጀመሪያ ማዕከለ ባህር ነበር የሚባለው፣ ከቀይ ባህር እስከ ላስታ ዋግ ጨምሮ ያለ እስከ አልውሃ ምላሽ ያለው ማዕከለ ባህር ነበር የሚባለው። ለመጀመሪያ ጊዜ አጼ አምደ ጽዮን ትግራይ ሲሄዱ በ15ኛው ክፍለ ዘመን ሲሄዱ ለሁለት ከፈሉት። ትግሬ መኮንንና ባህረ ነጋሲ በሚባል ለሁለት ከፈሉት። ስለዚህ ራያ አዘቦ በትግሬ መኮንን ስር ቆየ። ከዛ በኋላ በ17ኛው ክፍለ ዘመን ደግሞ ትግራይ ትግርኝ እንደገና አንድ ሆነ። ይሄ ትግሬ መኮንንና ባህረ ነጋሲ የሚለው ቀርቶ በአንድ ሆነ። ከዛ አጠቃላይ ራያ አዘቦንም የጨመረ በእነሱ ስር ያስተዳደሩት አሁን ወደ እንትኖቹ በደንብ የምናስታውሳቸውን ለማየት ለምሳሌ በራስ ሚካኤል ስሑል፣ በራስ ወልደ ስላሴ፣ በደጃች ሰዋጋዲስ፣ በደጃች ውቤ፣ በአፄ ዮሐንስ ይሄ የትግራይ አስተዳዳሪ ሆኖ አዘቦን ያስተዳደሩበት ዘመን ነው ማለት ነው። ትግራይ ትግርኝን ወደ አንድ ያመጡበት።
በሁለት የተከፈለው የትግራይ ግዛት ወደ ነበረበት ተመልሶ ሰፊው የትግራይ ትግርኝ ግዛት አጼ ዮሐንስ ከተሰዉ በኋላ አጼ ምኒልክ እንዲከፋፈል እስኪያደርጉት መቆየቱን አቶ ተስፋ ኪሮስ ሳህለ ነው የሚገልጹት።
ከዛ እንግዲህ ከአጼ ዮሐንስ በኋላ ዘመነ ምኒልክ ነው የቀጠለው። በዘመነ ምኒልክ ምንድነው የሆነው? ቅድም እንደተባለው ርስትን እና ጉልትን ይሄ ግብርን መሰረት ያደረገ ኩታ ገጠም ያልሆኑ ራሱ ለአንድ አስተዳዳሪ የመስጠትና እንደ አዲስ የቀየሩበትና መልክ ያልነበረው ነበረ። ስድስት አስተዳደር ግዛቶች በእያንዳንዱ ስድስት ደግሞ ሁለት ሁለት አስተዳዳሪዎች አድርጎ 12፣ ከዛ ሶስት ሶስት ጸሐፊዎች አድርጎ 60 ነበሩ የመጀመሪያውና። ስለዚህ ይህንን ሲከፋፍሉ ትግራይን ስድስት ቦታ ነበር የከፋፈሉት።
በዘመነ አጼ ዓምደ ጽዮን በሁለት ተከፍሎ የነበረውና በ17ኛው ክፍለ ዘመን ወደ አንድ ማዕከል ተመልሶ እስከ ዘመነ አጼ ዮሐንስ ዘመነ መንግስት የቆየው የትግራይ ግዛት በአጼ ምኒልክ ዘመነ መንግስት በስድስት እንዲከፋፈል መደረጉን አቶ ተስፋ ኪሮስ ሳህለ ተናግረዋል።
አንደኛው ኤርትራን ለጣሊያን ሰጡ። ከዓዘቦ ደግሞ ትንሽ ሸርፈው ለማን ሰጡ? ለየጁ ገዢ የነበሩት በዚህ በወፍላ በኩል ማለት ነው፣ ለራስ ወሌ ሰጡ ማለት ነው። ራስ ወሌ ያው የትግራይ መስፍን ናቸው። የአባታቸውም አገር ነው ተብሎ ወደዛ ተቆርሶ ተሰጣቸው ማለት ነው። ያው ምዕራብ ትግራይ በራስ ሐጎስ ነበር። ራስ ሐጎስ በራስ መንገሻ ስር ነበሩ። በኋላ ሰሜኑን ወልደስላሴ የሚባሉ የነ ራስ ገብረ ውቤ ቀመስ ተብሎ ተሰጣቸው። ያው ወልቃይት ጸገደ እንትኑ ጸለምት ደግሞ በራስ ሐጎስ ነበረ። አክሱም አካባቢ ያለውን ለመንገሻ ወርቄ የተሰጣቸው ከሰራዬ ገና አከለ ጉዛይና ሰራዬ ያው በውጫሌ ውል ወደ ኤርትራ አልሄዱም ነበር። ከአድዋ ጦርነት በኋላ ነው እንደገና አፄ ምኒልክ በውል ለጣሊያን የሰጡትና ከዛ ስዩም ገብረ ኪዳን ደግሞ ዓጋመና ይህንን አከለ ጉዛይ ተሰጥቷቸው ነበረ። የቀረው እንዳልኩ ምዕራብና የቀረው ትግራይ ደግሞ ይሄ ራያ ዓዘቦ እንዳለ ለራስ መንገሻ ተሰጠ ማለት ነው።
በአጼ ምኒልክ ዘመነ መንግስት ወደ ስድስት እንድትበታተን የተደረገችው ትግራይ በኢትዮጵያ ታሪክ ለመጀመሪያ ጊዜ ህገ መንግስት እንዲጻፍ ባደረጉት አጼ ኃይለ ሥላሴ በመጀመሪያው የስልጣናቸው ዘመን ትግራይ ታሪካዊው የአልውሃ ምላሽ አስተዳደር ወደ ቦታው ለመመለስ ጥረት ማድረጋቸውን የታሪክ ተመራማሪው አብራርተዋል።
አፄ ኃይለ ሥላሴ የመጀመሪያው ያው ህገ መንግስት ሲቋቋም የመጀመሪያውን የአውራጃ አስተዳደርን ግዛት ያካልሉት ናቸው። አዲስ አስተዳደራዊ ግዛት በዛ ጊዜ ሲያካልሉ የትግራይን በተለያየ ቢከፍሉትም የትግራይ የዓዘቦ እንዳለ እስከ አልውሃ ምላሽ ያለው ማለት ነው። እሱን በትግራይ ያደረጉት ማለት ነው። 1923 ወደ የጁ ተወስዳ የነበረች የተወሰነች ለራስ ወሌ እሷንም ከጊዜ በኋላ አፄ ምኒልክም እያሉ ተመልሶ ነበር። እሳቸው መልሰው እስከ አልውሃ ምላሽ ያደረጉት ማለት ነው።
ተስፋ ኪሮስ ሳህለ በጣሊያን ወረራ ጊዜ የነበረውን ሁኔታ በሚመለከትም የሚከተለውን ብለዋል።
1928 1933 ጣሊያን ያስተዳደረበት ነው። እንዳልኩት ቅድም እስከ አልውሃ ምላሽ የትግራይ ግዛት የነበረ ያኔ ራያ ዓዘቦ አለው፣ ይሄ ዓዘቦ የነበረው ማለት ነው። በአፄ ምኒልክ የተወሰነ እንዳ መኮኒ ራስ መኮንንም ሲሄዱ የትግራይን ማዕከል እንዳ መኮኒ አድርገው ነበር፣ እንደዛ ነበረ። ስለዚህ ራያ የሚለው ለመጀመሪያ ጊዜ ስሙ አስተዳደራዊ ስም እዛ የተተከለበት ከዛ በፊት ያልነበረ መሆኑ ነው።
ጣሊያን ኢትዮጵያን ለቆ እንዲወጣ ከተደረገ በኋላ ዙፋናቸውን መልሰው የተቆናጠጡት አጼ ኃይለ ሥላሴ የቀዳማዊ ወያኔን አመፅ ምክንያት በማድረግ ደቡባዊ የትግራይ ክፍል ከትግራይ እንዲነጠቅና በወታደራዊ አስተዳደር እንዲሆን ጥረት ማድረጋቸውንም ተስፋ ኪሮስ ሳህለ ተናግረዋል።
ከዛ ጣሊያን ከለቀቀ 1933 ዓመተ ምህረት እንደገና የአዲስ አስተዳደራዊ አውራጃ አስተዳደር ነው ግን ተደረገ። በዛን ጊዜ ጉራ ወርቄና ቃሌም የሚባሉ ከቆቦ ሁለት መንደሮችን ወይ ቀበሌዎችን ወደ እንትን ወሰዷቸው፣ ወደ የጁ ማለት ነው። ሁለት ቀበሌ ከቆቦ ውስጥ ጉራ ወርቄና ቃሌም ማለት ነው። ከዛ 1935 የወያኔ አመፅ ተነሳ። ያን አመፅ ተነስቶ ራያ ዓዘቦ እንዳለ በቀጥታ ለአገር ግዛት ሚኒስቴር ሆኖ በወታደራዊ አስተዳደር እንዲሆን ተደረገ። ከዛ ቃሌምና ጉራ ወርቄ ደግሞ ወደ ራያ ዓዘቦ አውራጃ መጡ ማለት እንደገና ተመለሱ።
አፄ ኃይለሥላሴ በወታደራዊ አስተዳደር ስር እንዲሆን ያደረጉት የትግራይ አካባቢ ታሪካዊ የትግራይ ግዛት አልውሃ ምላሽን ጨምሮ በራስ ስዩም ስር እንዲሆን ማድረጋቸውን የሚገልጹት የታሪክ ተመራማሪው፣ ነገር ግን የኃይለሥላሴ መንግስት ያንገሸገሸው የራያ ህዝብ አመፅ ሊቆም ባለመቻሉ እሱን ለመቆጣጠር አካባቢውን በሁለት እንዲከፈል ማድረጋቸውንም ማብራሪያ ሰጥተዋል።
ከዛ 1937 ይሄ በአስተዳደራዊ ወታደራዊ አስተዳደር የነበረው እንደገና ወደ ትግራይ አስተዳደር ተመለሰ። ራስ ስዩም አስተዳዳሪ ሆነው፣ ስለዚህ ሁሉንም ጉራ ወርቄና ቀሌምን ጨምሮ እስከ አልውሃ ምላሽ ያለው ወደ ትግራይ ተመለሰ ማለት ነው። ከዛ እንግዲህ በራያ አዘቦ የነበረው አመፅ እየቀጠለ በመሄዱ ራያ አዘቦን ለሁለት መክፈል ነበረባቸው። ከነበሩ ወረዳዎች ቆቦና አላማጣን ራያ ቆቦ የሚል አዲስ ስም ሰጥተው ወደ የየጁ ሳይሆን የወሎ ጠቅላይ ግዛት ራያ ቆቦ፣ ከዛ ወፍላን ቆይተው ወደ ዋግ ወሰዱት። ከ1949 በኋላ ነው። ዘቡል ራሱ በኋላ ነው የሄደው። ምክንያት ዘቡል የቆቦ ዋና ከተማ የነበረ ነው፣ ሴንተር ነውና ወደዛ ሲሄድ ማለት ነው። ስለዚህ ይህንን ነበር።
የኃይለ ሥላሴን ስርዓት የገረሰሰው የደርግ መንግስት በመላ ኢትዮጵያ በብሔር ብሔረሰቦቹ ዙሪያ በ1978 ዓ.ም ጥናት ሲያደርግ በደቡብ ትግራይ ራያ የነበረው የህዝብ አሰፋፈር አንደኛ ትግርኛ ተናጋሪ፣ ሁለተኛ ኦሮሞኛ ተናጋሪ፣ ሶስተኛ አማርኛ ተናጋሪ መሆኑ ማረጋገጡን የጠቆሙት አቶ ተስፋ ኪሮስ ሳህለ ራያ ቆቦ ወደ ራያ ዓዘቦ ሳይጨምር በትግራይ አስተዳደር፣ ራያ ቆቦና ራያ ዓዘቦ ሳይጨምር በትግራይ አስተዳደር እንዲቆይ መጠቆሙን አስረድተዋል።
ሌላ ደርግ ነው። ደርግ ይህንን ጥናት ያደርግና እንግዲህ የህዝብ ጥናት 1978 የኢትዮጵያ ብሔረሰቦች ጥናት ኢንስቲትዩት የሚባለው በኢትዮጵያ ለሽግግር መስቶ 1984 ይሄ ነው መሰረት የሆነውና ሲያጠና እንግዲህ ወፍላ ራያ ዓዘቦ የሚለው ወፍላ ሙሉ በሙሉ ትግርኛ ተናጋሪ ነው። ራያ ዓዘቦ አንደኛ ኦሮሞ፣ ሁለተኛ ትግራይ፣ ሶስተኛ አማራ ነው ይልና ከዛ በኋላ ምን ይላል? ይሄንን ህዝቡን ወደ አንድ ብሔር ማሰባሰብ፣ ብሔርን ወደ አንድ ማሰባሰብ እንደ ድሮ ይሄ ቋንቋና መሰረት ያደረገው ወደዛ የሚል ዓላማ ስለነበረው ምን የሚል ኮሜንት ያስቀምጣል። ይሄ ራያ ቆቦ ወደ ወሎ ጠቅላይ ግዛት ሆነው ስለቆዩ ወደ ራያ ዓዘቦ የሚመጡበት ሁኔታ ቢኖርም በነበሩበት እንዲቆይ የሚል አስተያየት ተሰጥቷል ይላል።
አቶ ተስፋ ኪሮስ ሳህለ በ1984 ዓ.ም የኢህአዴግ መንግስት የአስተዳደር ወሰን ሲያካልል የትግራይ አካል የነበሩት ቆቦ፣ ላስታና ዋግ ክምራ ለአማራ ክልል ቆርጦ መስጠቱን ነው የሚገልጹት።
ስለዚህ መምጣት ነበረባቸው ህዝብ ብሔርን ወደ አንድ የማሰባሰብ በሚለው ነው። ከዛ እንግዲህ በኢህአዴግ ዘመን 1984 ይህንን በአዋጁ በክልሎች ማቋቋሚያ አዋጅ በተደረገው ራያ ቆቦ ውስጥ ቆቦ፣ ላስታና ዋግ ወደዛ ወደ አማራ ክልል ቀርቷል። በታሪካዊ አስተዳደር የትግራይ የነበሩት ማለት ነው። ሌሎቹ አላማጣ እና ወፍላ ተመልሰዋል ማለት ነው።
በእነዚህ አካባቢዎች ያለው የህዝብ ማንነቱ የሚመለከት የታሪክ ተመራማሪ በሰጡት ማብራሪያ ከአክሱም ዘመን እየተወራረሰ የመጣ ማንነቱን ሊደበዝዝ ቢደረግም ጥረቱን በማክሸፍ የዘለቀ መሆኑን በመግለጽ ዞብል፣ ቆቦና አላማጣ በአፄ ዮሐንስ የተቆረቆሩ መሆናቸውንም ተናግረዋል።
ከዛ እንግዲህ የህዝብ ማንነት የሚለው እዛ ጨርሼ በኋላ አንድ ሁለት ደቂቃ ለምዕራቡ ይበቃኛልና የህዝብ ማንነት እንግዲህ አዘቦ ከአክሱም ስድስተኛ ክፍለ ዘመን ራሱ የአክሱም አንዱ ጦር የአዘቦ ጦር ነው የነበረው እና እንዳልኩ እስከ አክሱም እንግዲህ ሳውዘርን እንትኑ እስከ ላስታ እስከ ዋግ ነው አብዛኛው። ከዛ በኋላ የየጁ እንትኖቹ ዛጉዌ መጥተው ትንሽ ያሰፉት፣ ከዛ የአማራው ነገስታት ሲመጡ አሰፉት እና በዛ ነበር። እንግዲህ ከቅዱስ ቦታም የሚባል አባ ጉባ የሚባለው አንዳ ከተስዓቱ ደቂቃን የሚባሉ ስድስተኛ ክፍለ ዘመን የመጡት፣ አምስተኛ መሰለኝ፣ እሳቸው እዛ ትልቅ ገዳም ያላቸው ናቸው። ዘውል ቅዱስ ቦታ የሚባል አፄ ዮሐንስም በኋላ በግራኝ አሕመድ፣ ሶሪ፣ ያው ህዝቡ እንዲያውቀው ነው እንጂ ኢማም አሕመድ ግራኝ ነው ትክክለኛ ስማቸው። ለህዝቡ ቶሎ እንዲገባም ነው እንትን የምል ያለሁት። ስለዚህ ወድሞ ስለነበረ ዘውል ቅዱስ ቦታ ስለነበር 44 ተዋት አቋቁመው ከዛ ዘውል ዋና ከተማ አድርጎ ቆቦና አላማጣም ራሱ የቆረቆሯቸው አፄ ዮሐንስ ናቸው እንደ ከተማ ያቋቋሟ።
የአካባቢው ህዝብ የክርስትናና እስልምና ትግርኛ ተከታይ ሆኖ ትግራዋይ ማንነቱን ጠብቆ መቆየቱን የሚያስታውሱት አቶ ተስፋ ኪሮስ ሳህለ ከአካባቢው ውጭ ለመጡ ጠላቶች በጋራ በመሆን እየተከላከለ የቆየ መሆኑንም ገልጿል።
እና ስለዚህ ከዛን ጀምሮ አዘቦ እንደ ህዝብ ትግርኛ ተናጋሪ ነው። ደጋኛው ክርስቲያን ነው፣ ቆላው ደግሞ ሙስሊም ወይ ደውዓ የምንላቸው ማለት ነው። በኋላ በ17ኛው ክፍለ ዘመን ያው ኦሮሞ መጣ። መጀመሪያ ወሎና የጁን ገፍቶ የተቆጣጠሩ የኦሮሞ ጎሳዎች ውጫሌና ወሎ ነበሩ። ስለዚህ ወደ አዘቦ ሊገቡ ሲሉ ደውዓዎች ራሳቸው ናቸው ተዋግተው የመለሷቸው፣ መለሷቸው። ከዛ በኋላ ወደ ላስታ ዋግና ወደ በጌምድር ነበር የሄደው የኦሮሞ እንትኑ። ያው ላስታና ዋግም መለሷቸው። በጌምድርም ብዙ አልቆዩም።
የኦሮሞ መሪዎችን በመጀመሪያ የማስፋፋት ዘመቻ ቀልብሶ በሌላ ጊዜ ለመጡት ደግሞ የአካባቢውን ሃይማኖትና ወግ ይዘው በጋራ እንዲኖሩ ማድረጋቸውንም ገልጿል።
ግን በኋላ ሶስት ጎሳዎች በእንትን በኩል በአፋር እንደገና መጡና ይሄ ቆላውን ያዙት። ስለዚህ ከጊዜ በኋላ እምነታቸውን ወደ እስልምና ቀይረው እንደገና ቋንቋቸውን ወደ ትግርኛ፣ ደውዓዎች ናቸው ወደ እምነታቸውም ወደ እስልምና የቀየሯቸው፣ ቋንቋቸውም ትግርኛ ያደረጓቸው እዛ የሰፈሩ ቆላ ኦሮሞ ማለት ነው።
የትግራይ ወሰን ጉዳይ የትግራዩ ቀዳማይ ወያነ ብቻ ሳይሆን በወቅቱ የነበረው የኤርትራ ሊበራል ፓርቲም ትግራይ ትግርኝ በመባል የሚታወቀውን የትግራይ ሰፊ ግዛት ወደ ቦታው ለመመለስ ጥረት ማድረጉን፣ ከህወሓት በፊት የነበረው የገድሊ ሓርነት ትግራይም ይህንኑ መነሻ አድርጎ ሲታገል መቆየቱን የታሪክ ተመራማሪው አስታውሰዋል።
ዳግማዊ ወያኔ በፊትም የትግራይ ትግርኝ የነበረው የሊበራል ፓርቲ፣ ፕሮግሬሲቭ ፓርቲ የኤርትራው ራሱ ትግራይን ትግርኝን ግዛት ዲፋይን ሲያደርግ ምዕራብ ትግራይ፣ ይሄ ደግሞ እስከ አልውሃ ምላሽ የያዘ ነበረ። ከዛ ግንባር ገድሊ ሓርነት ትግራይ በማኒፌስቶ ያስቀመጠው ህወሓትም ይህንን ለማምጣት ነውና።
ዶክተር ሲሳይ መንግቴም የትግራይ አስተዳደር በጣሊያን ጊዜ አልውሃ ምላሽ ተብሎ በስድስት ቦታዎች ተከፋፍሎ ማዕከሉን አስመራ ማድረጉን አልካዱም።
በጣሊያን ጊዜ የነበረው በአጠቃላይ ስድስት ሪጅን ወይም አስተዳደር ከፋፍለው ነበረ። አንዱ እንዳልከው ከአልውሃ ምላሽ ማዕከሉን አስመራ ነው ያደረገው የነበረው። ከኤርትራ ጋር ትግራይ ከወሎ አንድ አውራጃ ትግራይን በመላና ኤርትራን አንድ ላይ አድርጎ አስመራን ማዕከሉን አድርጎ አንድ አስተዳደር ነበር። ስለዚህ የትግራይ አስተዳደር ሊባል አይችልም ይሄ። ምክንያቱም ኤርትራም የተካተተበት ከወሎ ደግሞ አንድ አውራጃ ወደዛ የሄደበት ሁኔታ ስለነበረ።
ዶክተሩ የትግራይ ደቡባዊ ክፍል ጫፍ አልውሃ ምላሽ መሆኑንም አረጋግጧል።
ራያ የሚባለው አካባቢ እውነት ነው፣ ከአላውሃ እስከ ኢቦ ይባላል። ከዋጀራት ጋር ወይም ከእንደርታ አውራጃ ጋር የሚያዋስነው ኢቦ የሚባል ወንዝ አለ። ከላይ ደግሞ ሔዋኔ ድረስ ያቀናል። በአጠቃላይ ከቆቦ ራያ ቆቦን፣ ራያ አላማጣን፣ ወፍላን፣ እንዳመሆኒ የማይጨው ዙሪያ የሚባለው፣ አምባላጌ የሚባል አውራጃ፣ ራያ አዘቦ ወረዳ የሚባለው አሁን የመሆኒ ቀድሞ መሆኒ ወረዳ የሚባለው፣ ጨርጨር የመሳሰሉ።
ዶክተር ሲሳይ መንግቴ በቀዳማይ ወያነ ወቅት የትግራይ ህዝብ በተለይ ራያና ህዝቡ እንዲደቅ መሬቱንም እንዲቆራረጥ መደረጉን አልሸሸጉም።
በ1935 በተካሄደው አመፅም የተቀጣው የራያ ህዝብ ነው። በነገራችን ላይ በተወሰነ የምስራቅ ትግራይ በተለይ ክልተ አውላሎ እና የእንደርታ ህዝብ ተሳትፏል። ከዛ ባሻገር ግን የቅጣቱም የምኑም ሰለባ የሆነው የራያ ህዝብ ነው። የዛን አመፅም ያከሸፉት ደጃዝማች ገብረ ሕይወት መሸሻ የአድዋ ገዥ የነበሩት በጊዜው የሌሎችንም የትግራይ አካባቢዎችን ጨምረው ከ30 ሺህ ያላነሰ ሰራዊት አስተባብረው ይዘው መጥተው የወያኔን ወይም የራያን ህዝብ አመፅ እንዳከሸፉ ይታወቃል።
ዶክተር ሲሳይ ከታሪክ ተመራማሪው ተስፋ ኪሮስ ሳህለ የሚለየን ሀሳብ ያሉት በራያ አካባቢ የሚነገረውን ትግርኛ በሚመለከት ነው።
አንዱ የምንለያየው የራያ ህዝብ የሚናገረው ቋንቋ የሌላው የትግራይ ህዝብ ከሚናገረው ጋር አንድና ያው ነው የሚል ስሜት ስላለ ነው። እሱ ላይ ስህተት ይመስለኛል። የቋንቋ የሊንጉስቲክስ ምሁራን የበለጠ ሊሄዱበት ይችላሉ። እኛ ባለን መረዳትና በተወሰነ ጥናትም ለማድረግ በሞከርንበት ሁኔታ የራያ ህዝብ የሚናገረው ትግርኛ ቋንቋ ከሌላኛው የትግርኛ ቋንቋ ይለያያል። የራያ ትግርኛ ነው የምንለው እኛ፣ ቁርጥ አማርኛ ነው የሚባለው። እንደውም ብዙ ጊዜ ከአማርኛ ጋር በጣም የቀረበ መግባባቱ አለ። ስለዚህ ወፍላ፣ አብዛኛው የወፍላ ህዝብ የራያ ትግርኛ ተናጋሪ ነው። የራያ አላማጣ ህዝብ፣ የመሆኒ እንዳመሆኒ የመሳሰሉት ህዝብ ያን ነው።
የታሪክ ተመራማሪው ተስፋ ኪሮስ ሳህለ ግን በጉዳዩ ላይ ጠለቅ ያለ ማስረጃ በማቅረብ ሞግቷል።
ቋንቋ ያልከው ነው። የአዘቦ የራያው ቋንቋ እንትን ነው። ትግርኛው by the way very sweet ነው እንትኑ በጣም ነው የምንወደውና ለ dialectically ም ከሄድ ከዓዘቦ ይልቅ የዋጅራት ይከብዳል። ግን የዋጅራትና የዓዘቦ አይለይም። የዋጅራትና የዓዘቦና የእንደርታ ምንም እንትን ልዩነት አታይበትም። ይሄ እንትኑ ከየት እንዳመጣ ግን አሁን ለምሳሌ ገብሩ አስራት የትግራይ አስተዳደር በነበረበት የትግራይኛ ቋንቋ እንትን ሲምፖዚየም ነበረ። ጥንታዊ የትግራይ ቋንቋ የትግርኛ ቋንቋ ማን ነው? ዓዘቦ፣ የዓዘቦ ቋንቋ ነው። ከዛ ሌላ ደግሞ እንድታነበው ትግርኛ ስለምትችል የደፍተራ ፍስሐን መጽሐፍ አንብቦ። ደፍተራ ፍስሐ አድዋ ነው ትውልድ ቦታቸው። ከአድዋ ጣሊያን ሄደው ተምረው መጥተው መምህር ነበሩ ዩኒቨርሲቲ ላይ። መጥተው ከራስ መኮንን ነው የመጡት የውጫሌ ውል ሊያደርጉ ሲመጡና የጻፉት መጽሐፍ አለ። እንደርታም ነው አያውቁትም፣ ዓዘቦን አያውቁትም። ግን የእሳቸው ትግርኛ አሁን የት ነው የምታገኘው? ወይ ዓዘቦ ነው የምታገኘው፣ ራያ ዓዘቦ፣ ወይም ደግሞ እንደርታ ነው የምታገኘው፣ ወይ ወጀራት ነው የምታገኘው። የራያ ዓዘቦ accent ትግርኛ ስለምትሰማ ከሐማሴን ጋር ይመሳሰላል። እንደው ጄምስ ብሩስ ጽሁፍ ላይ ከሄድክ የሐማሴን ዋና ከተማ አግኝቷቸዋል ዓዘቦ እንትኖች ደውዓዎችን ልልህ ነውና።
ዶክተር ሲሳይ አማራ የሚል አስተዳደር በጣሊያን ጊዜ የተጀመረው ነው ባሉበት ይኸው ንግግር ጎንደር፣ ጎጃምና ወሎ ያጠቃለለ እንደነበርም ገልጿል።
ቀደም ሲል አማራ፣ በነገራችን ላይ አማራ የሚባለው ክልል የተፈጠረው በጣሊያን ጊዜ ነው። አሁን በኢህአዴግ ወይ በወያኔ ጊዜ አይደለም። ጣሊያን ስድስት የአስተዳደር ግዛቶችን ሲፈጥር የኤርትራና ትግራይን አንድ ላይ ከወሎ አንድ አውራጃ ወስዶ የአማራ ብሎ ደግሞ ጎንደር፣ ወሎና ጎጃምን ጎንደርን ማዕከል አድርጎ አንድ region አቋቋመ። ሸዋ አንድ ራሱን የቻለ region አዲስ አበባ አድርጎ ማዕከሉን አቋቋመ። ኦሮሞና ሲዳማን አንድ ላይ አድርጎ ጅማ ማዕከሉን አድርጎ አንድ region አቋቋመ። ሶማሌ፣ የኢትዮጵያ ሶማሌን ጨምሮ ያኛውን ሶማሌ አንድ region አድርጎ መቃዲሾ ላይ የፈጠረበት ሁኔታ አለ። ስለዚህ የአማራ ክልል የሚባለው የተቋቋመው በጣሊያን ጊዜ ነው።
ዶክተር ሲሳይ ትግራይ የሚባል ራሱን የቻለ አስተዳደር የለም የሚል ክርክር ሲያቀርቡ ቆይቷል። የታሪክ ተመራማሪው ተስፋ ኪሮስ ሳህለ ግን ሰፊውን ትግራይ ትግርኝ በመባል የሚታወቀውን የትግራይ ክፍል እነማን ሲያስተዳድሩት እንደቆዩ በዝርዝር አስረድተዋል።
በኋላ ግን 17ኛው ክፍለ ዘመን ብያለሁ። ከዛ ይሄ ትግራይ ትግርኝ የገዙት ራስ ሚካኤል አንድ አይደለም ያልከኝ መጠየቅ ትችላለህ። By the way ማንኛውም fact ራስ ሚካኤል፣ ራስ ወልደ ስላሴን፣ ደጃች ስባጋዲስን፣ ደጃች ውቤን፣ አፄ ዮሐንስ፣ አፄ ዮሐንስ ሳይነግሱ ማለት ነው። በዛውም እግረ መንገዴ ሳይነግሱ አፄ ዮሐንስ ሲሸፍቱ
የሰሜን አውራጃንም ገዝተዋል። ግን ደጃች ውቤ ትግሬ
ልነግርህ እኮ ነው። አይ በቃ እንዲሁ እኮ መልስልሃለሁ። ትግራይ መሆናቸው ማለት እግረ መንገዴ የራስ ገብሬ የልጅ ልጅ ናቸው አይደለ? ደጃች ውቤ ራስ ገብሬ የተንቤን ናቸው። እና ራስ ኃይለ ማርያም፣ ደጃች ኃይለ ማርያም አባታቸው የራስ ገብረ ልጅ ናቸው። በእናታቸው ደግሞ የራስ ወልደ ስላሴ ልጅ ናቸው። ራስ ኃይለ ማርያም ማለት ነው። የራስ ወልደ ስላሴ እህት ልጅ ማለት ነው እንትናቸውና ችግር የለውም። ሁሉም መጠየቅ ትችላለህ። እንትኑ anyways ትግራይን እነዚህ መሳፍንት አፄ ዮሐንስ ከመንገሳቸው በፊት ነው ትግራይን የገዙት። ትግራይ ትግርኝን እንዳለ ማለት ነው። ሲሸፍቱ መጀመሪያ ማዕከላቸው የነበረው አፋር፣ ከዛ ወጀራት፣ ከዛ ደግሞ ራያ ዓዘቦ፣ ይሄ ዓዘቦ ነው በሳቸው ጊዜ የነበረው ማዕከላቸውም። ይህንን ዘቡልን ሲገነቡ 44ቱ ታቦት እዛ ሲተክሉ ቆቦንም አላማጣንም እንደ ከተማ ቆረቆሩ። ከዛ ለማን ነው አስተዳደር የሰጡ? ዘቡል ነበር ማዕከሉ፣ ለራስ ገብረ ኪዳን።
ከትግራይና የአማራ ህዝቦች ውጭ ባለም ተስፋ ኪሮስ ሳህለ ገድሊ ሓርነት ትግራይና ህወሓት የሚባሉ የትግራይ ፖለቲካ ድርጅቶች ከመመሰረታቸው በፊት የነበረው የኤርትራ ነጻነት ፓርቲ የትግራይ ወሰንን በትግራይ ትግርኝ ማዕቀፍ ውስጥ ያስቀመጠውን ሀሳብም ባጭሩ ዳስሰዋል።
ትግራይ ትግርኝ አሁን የኤርትራ የነበረው ሊበራል ፕሮግሬሲቭ ፓርቲ እነ ራስ ተሰማ አስበሮም ነበሩ ቸርማኑ። ትግራይ ትግርኝ ነበር እንትናቸውና እንግዲህ ሸዋ አፄ ምኒልክ ሸጠውናል፣ ኢትዮጵያውያን አይደለም አላሉ። ሸጠውናል፣ የተሸጠ ዕቃ አይመለስም፣ ከአሁን ወዲያ ከኢትዮጵያ ጋር አንሆንም ብለው ትግራይ ትግርኝ አሉ። እና ይህንን imagined community ይለዋል አንዱ የትግርኛ ጸሐፊ እንደው አለም ሰገድ አባይ አንብበው የሆነ ዘጅልት እንትን imagined community እንትን ሲያደርጉ ምን ያደርጋሉ? የትግራይ ትግርኝ ወሰን በደቡብ አልውሃ ምላሽ ነው ይላል። በምዕራብ ደግሞ ይሄ ምዕራብ አሁን ነው የምንለው ቋንቋ ወልቃይት ጸገደን፣ ስሜንን፣ ጸለምትን ይላል። ይሄ define ያደርጉታል እነሱ።
በህወሓት እንዲጠፋ የተደረገው የትግራይ ሀገረ መንግስት ለማቋቋም ሲታገል የነበረው ገድሊ ሓርነት ትግራይ የተባለው የፖለቲካ ድርጅትም የትግራይን ወሰን በሚመለከት የታሪክ ተመራማሪው ተስፋ ኪሮስ የሚከተለውን ብለዋል።
እንደገና the most ትግራይ nationalist ደግሞ ግንባር ገድሊ ሓርነት ትግራይ ግግሓት የሚባል ህወሓት ያጠፋ ማለት ነው። እሱ ደግሞ ምን ብሎ ተነሳ? ትግራይ ትግርኝ ብሎ ከሊበራል ፓርቲ እኔ ጠይቄያቸዋለሁ። ግንኙነት አናቅም፣ የእነሱን literature አልወሰድም። እነሱ የሚሉት የዮሐንስን ትግራይ ነው የሚሉት። እና እንደዛ ሲያደርጉ ይሄንን ስሜን የምንለው አሁን የምንላቸው ሑመራ፣ ወልቃይት፣ ጸገደ፣ ጸለምቲ፣ ስሜን ማለት ነው። እነዚህን ከዚህ ደግሞ አልውሃ ምላሽ ብሎ define ያደርጋሉ እነሱ።
የህወሓት መጀመሪያ ይዞት የነበረው ማኒፌስቶም የትግራይ ወሰን በግልጽ የተቀመጠ ነው።
ህወሓት by the way መታወቅ ያለ influenced የሆነው በግግሓት ነው። ግንባር ገድሊ ሓርነት ትግራይ ጽሁፍ ነው። ምክንያቱ እዛ የጻፋቸው ነገሮች ያስታውቃሉ influenced መሆኑ። ህወሓት ደግሞ የመጀመሪያ ማኒፌስቶ 68 ሲያወጣ ምን አለ? የትግራይ ህዝብ፣ የትግራይ ክልል ህዝብ ይላል ሪፐብሊኩ። አፋር፣ አገው ለምንድን ነው አፋር? ቅድም ያልናቸው ሶስት ወረዳዎች ስላሉ ማለት ነው። አገው ደግሞ አዎ ጠልጣል ነው የሚባል፣ ከአፋር proper ኡ ይለያሉ። ጠልጣል ፕሮፌሰር መርዕድ ከትግራይ ጋር ነው የጎሳ ግንኙነታቸው ይላሉ። እና ዋግና ላስታ ስለነበሩ ደግሞ ከትግራይ አገው ትግራይ ላይ define ያደርጉታል። ከዛ ወልቃይት ጸለምቲ ብለው define ያደርጉታል። ይህን እንደው ህወሓት ማን less ያደርጋል? እንደ አፄ ምኒልክ ኤርትራን አያካትተውም።
በመጨረሻም የታሪክ ተመራማሪው ተስፋ ኪሮስ ሳህለም የአሁኑ ጦርነት ቁስል እንዲቀጥል እየተደረገ ያለው መሆኑንም አስረድተዋል።
የትግራይና የአማራ ህዝብ አስተዳደራዊ ግጭት የለውም። የታሪክ ምጸት ሆኖ ለመጀመሪያ ጊዜ የየጁ ኦሮሞ የየጁን ያስተዳደሩ ጎጄ የሚባለው ኦሮሞ የመጀመሪያ የግጭት ሆኗል። አሁን ብልጽግና ሲያስተዳድረን የተፈጠረው ግጭት ለሁለተኛ ጊዜ ነው። መታወቅ ያለበት ደግሞ
ያኛውም ኦሮሞ ነው እያልክ ነው? የመጀመሪያውን ግጭት የፈጠረው
ኦሮሞ ናቸው። እና ምን ልልህ ነው፣ historically ገጥሞ ስለማያውቅ ነው። አማራና ትግራይ የግጦሽ፣ የውሃ፣ የድንበር ግጭት ገጥሞት አያውቅም። አሁን ደግሞ ራያ ቆቦም ይሁን ምዕራብ ትግራይ ያለው የሰጣቸው ማን ነው? አማራ አሸንፎ አልገባም። ማን ነው? ብልጽግና ነው ይህንን መሬት ነፃ አውጥቶ ለነሱ የሰጣቸው እንጂ አማራ መጥቶ ወግቶ አሸንፎ መሬት አልተቆጣጠረም። ብልጽግና ነው። ይሄ መታወቅ አለበት።
ቁስሉ እንዲሽርም የብልጽግና መንግስት እጁ ከደቡብ ጸለምቲና ከምዕራብ ትግራይ እንዲያወጣ ማድረግ መሆኑንም ገልጿል።
አሁን ግን ግጭት አለ። ይህንን ግጭት እንዴት
ወደ እሱ እኮ ልመጣልህ ነው። ይሄንን ማወቅ አለብን። የቆየ ዝም ብሎ historical እንዳይመስለን ነው የምልህ። አሁን ምንድን ነው ግጭቱ? ወደ ግጭት ለምን አመራን? Claim 20 ምናምን ዓመት እኮ claim እያደረጉ ነበር አይደለም? እያወሩ ነበር። ይሄ ግጭት የመጣለው ምንድን ነው? የብልጽግና ምዕራብ ትግራይና ደቡብ ትግራይ ነፃ አውጥቶ ለአማራ ሰጠ። አሁን ምንድን ነው መሆን ያለበት? እስቲ ብልጽግና አስተዳደሩን ለአማራ ታጣቂዎች አሳልፎ የሰጠውን፣ አሁን መደራደሪያ ያደረገውን ወደ ትግራይ ይመልሰው። ወደ ነበርንበት status quo ante ወደ ነበርንበት እንመለስና ከዛ አሁን እንደምንወያየው ከዶክተር ጋር ታሪክም demography ም የህዝብ እንትንም እንወያያለን እኮ።
በአሜሪካ መንግስት ማዕቀብ መራዘምም ይህንኑ ነው ያረጋገጠው። የፕሪቶሪያው ስምምነት እስካልተተገበረ ድረስ የብልጽግና መንግስት ብዙ ጣጣዎች ፊት ለፊቱ መጋረጣቸውን ነው የእርምጃ ሁኔታው ያመላከተው።
ወዲያውኑ አፄ ኃይለ ሥላሴ በትግራይ ላይ አሁን ጠላት ሆኑ። አንደኛ ምን አደረጉ? ራያ በሙሉ መሬቱን ወረሱት። ለማን ተሰጠ? ለአልጋ ወራሽ ተሰጠ፣ ለልዑል መኮንን ተሰጠ። አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ወልቃይት ጠገዴ ሄደ፣ አዳርቃይ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአፄ ዘመነ መንግስት አምባ ጊዮርጊስ ነበረ ወሰናቸው።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።